የደብረ ምጥማቅ ሳሊተ ምሕረት ቅድስት ክርስቶስ ሰምራ ካቴድራል ለእምነቱ ተከታዮች ልዩ ልዩ መንፈሳዊ አገልግሎቶችን ከመስጠት ባለፈ ለከተማዋ ማህበራዊና ሁለንተናዊ እድገት ከፍ ያለ አስተዋጽኦ ሊያበረክቱ የሚችሉ የልማት ስራዎችን ለማከናወን ወደ ስራ መግባቷን አስታውቃለች። ስለሚከናወኑት የልማት ስራዎችም ከሃይማኖት አባቶች፣ ከከተማ አስተዳድሩ የስራ ኃላፊዎችና ከተለያዩ የቢዝነስ ተቋማት መሪዎች ጋር ውይይት አድርጋለች። ዘመናዊ ትምህርት ቤት፣ ሆስፒታል፣ የወንዝ ዳር ልማትና የከተማ ግብርና በቤተ ክርስቲያኗ ሊሰሩ ከታቀዱ ግዙፍ የልማት ስራዎች ውስጥ ቀዳሚዎች መሆናቸውንም አስታውቃለች።
እንጀራና ዳቦ ማምረት፣ የከተማ ግብርና፣ የሆስፒታል፣ የትምህርት ስር ከህፃናት መዋያ እስከ ኮሌጅ ድረስ የሚደርስ የአረጋውያን ማቆያ፣ እንደገና የአረጋዊ ማቆያው ደግሞ ወደፊት የህፃናት መዋያና ማቆያም አብሮ የሚኖርበት ይሆናል ማለት ነው። እነኚህም ፕሮጀክቶች አንድ ላይ እርስ በርሳቸው ተሳሳሪና ተመጋጋቢ የሆኑ፣ በውስጡ ቤተ መጻሕፍትና ማተሚያ ቤትም ይካተታል።
የሚገነቡት የማህበራዊ አገልግሎት መስጫ ተቋማት ወደ 4 ቢሊዮን ብር ወጪ ያስፈልጋቸዋል የተባለ ሲሆን፣ በስራ ዕድል ፈጠራና የነዋሪዎችን ልዩ ልዩ ችግሮች በመቅረፍ ረገድም የጎላ ሚና እንደሚኖራቸው ተጠቁሟል።
ሁለት ሀሳቦች አሉት። በዋናነት ሲነሳ ትርፍን ማዕከል አድርጎ አይደለም፣ ቀጣይነትና ያንን ለሚፈለገው ዓላማ የሚውልበትን ሀሳብ ነው። ይሄ ፕሮጀክት በመተግበሩ የሚፈጠር የስራ እድል አለ። ከእንደገና ደግሞ ፕሮጀክቱ በራሱ የሚፈልገው ሰራተኞች አሉ። እነኚህ የማህበራዊ ፕሮጀክቶች እስከ 3.8 ቢሊዮን ብር ድረስ አሁን ባለው ገበያ የዛን ያህል ወጪ ያስወጡናል።
ቤተ ክርስቲያኗ የእነዚህን ፕሮጀክቶች የትግበራ ማስጀመሪያ ስነ ስርዓት በማስመልከት ከተለያዩ ባለድርሻ አካላት ጋር በተወያየችበት መርሃ ግብር ላይ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ዶክተር ቀናኢ አደታ ከተማ አስተዳደሩን ወክለው መልእክት አስተላልፈዋል። ፕሮጀክቶች ከከተማዋ የትኩረት አቅጣጫ ጋር የተናበቡ በመሆናቸው ዘርፈ ብዙ ፋይዳ እንዳላቸው በመልእክታቸው የጠቀሱት ኃላፊው የከተማ አስተዳደሩ ለፕሮጀክቶች ስኬት አስፈላጊውን ድጋፍ ያደርጋል ብለዋል።
የቀረቡት ፕሮጀክቶች በእውነቱ ከሆነ በጣም መሰረታዊ ናቸው። እንደ ከተማ አስተዳደር ብቻም ሳይሆን በጠቅላላ አገሪቷ ከያዘቻቸው የልማት ፕሮጀክቶች ውስጥ ዋነኞቹ ናቸው ማለት። ስለዚህ እነኚህ ፕሮጀክቶች በጠቅላላ ለከተማው እድገት የሚያበረክተው አስተዋጽኦ ትልቅ ነው። የሃይማኖት ተቋማት መንፈሳዊ አገልግሎትን ከመስጠትም በተጨማሪ ልማት ውስጥ የሚኖራቸው ሚና እጅጉን ከፍተኛ ስለሚሆን ትምህርት የሚወሰድበት ነው ብዬ አስባለሁ። የከተማ አስተዳደሩ ይሄ ፕሮጀክት እንዲሳካ በሁሉም መንገድ ተገቢውን ድጋፍ ያደርጋል።
የተጀመሩት የልማት ስራዎች በስኬት እንዲጠናቀቁ ሁሉም የእምነቱ ተከታዮች በአንድነት እንዲሰሩ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም የአደራ መልእክታቸውን አስተላልፈዋል።
አንዳንድ ጊዜ ከስራው ወሬዎች ይቀድሙና ወሬዎችም በነጋሪት ይታጀቡና በእልልታም ይስተጋቡና ከዚያ በኋላ የውሃ ሽታ ሆነው ይቀራሉ። ስለዚህ የሰራችሁትን በዚህ መልኩ በስዕል የሳላችሁትን ያስቀመጣችሁትን እጅግ ማራኪ የሆነውን ነገር ለመስራት ፍቅርን ተጠቀሙ፣ አንድነትን ተጠቀሙ። ኮሽ ባለ ቁጥር ኮሽታውን ለምን፣ እንዴት፣ ከምን መጣ፣ ምክንያቱ ብለው የሚያጠፉ የሚያድኑ ሽማግሌዎችም ይኖሯቸው።